በል ቁጭ በል።
አይ እዚህ ነው እሳቸው እዚህ ነው መቀመጥ ያለባቸው። እዚህ ቁጭ ነው። የቤተ ክርስቲያን አገልጋይ ናቸው።
እግዚአብሔር እዛ ላይ ያለው።
አዎ እሳቸው የምንፈልገው እኛ እግዚአብሔር አብ አይደለ?
አዎ፣ ደህና ኖትማ። እንዴት ኖት? ደህና ኖት?
አለሁ፣ ደግ ነኝ አለሁ።
አረ በጣም ደህና ኖት። እርሶ እንዴት ኖት?
እዚህ ሚካኤል ያቆርበኛል እሱ እየወሰደ።
አዎ ሚካኤል ስሜ ነው የመጣሁት።
ሚካኤል እዚህ አሁን ያመት ነው።
እዚህ ውስጥ አድርጉት። እዚህ ይቀመጥ።
ይቀመጥ።
በቃ
ይሄዳል ሚካኤል አሁን ያመት ነው።
ነገ ነዋ። ከነገ ወዲያ።
ሐሙስ ነው።
ሐሙስ።
ታቦት ይወጣል ይሄዳል ሚካኤል።
አዎ ታቦት ይወጣል።
የካ ሚካኤልም ይወጣል፣ እዚህም ያለው ይወጣል።
አዎ ደህና ኖት?
ደህና ኖት ወይ?
ደግ ነኝ ያለው
ልጆች አሉኝ፣ ሁለት ልጆች ወንዶች።
ምን አሉ?
ሁለት ልጆች አሉኝ፣ ወንድ ልጆች አሉኝ።
ወንዶች።
ደስ ብሎኛል።
ይሁን እሰይ እሰይ።
መርቁልኝ።
ለእግዚአብሔርም ታቦት ነው የሚያገለግሉት እዛ ላይ።
አዎ እግዚአብሔር።
አዎ ድሮ እሄዳለሁ አውቀዋለሁ። እግዚአብሔርም እዛ ላይ።
ሌላም እግዚአብሔር አብ አለ። አያት ጨፌ ደብረ ኢያሪኮ አያት።
ሌላም ደግሞ እግዚአብሔር አብ ታቦት ሌላም ተሰርቷል። እንኳን ደስ አሎት። እልል በሉ እልል በሉ።
ሞልቷል። ይሁን ይሁን።
አዎ፣ እንኳን አደረሱት።
ይሁን። አንቺ ወንበሩ ላይ ሁኚ ተነስተሽ።
ነይ ከዚህ አንቺ እሱ ጋር።
ያ ወንበር ሞልቷል። ሁለት ወንበር አለ እሱ ጋር።
የት ነው ያልከኝ? የት ነው?
አያት ጨፌ።
በር ላይ ብርድ ነው እዛ።
ብርድ ነው።
መላኮቹ መግቢያ ነው።
በሰላም ነው ወይ የመጣችሁት?
በሰላም ነው። እርሶን ሊጠይቁ ከእንደገና ደግሞ እማማ ዝናሽዬ ህልም አላቸው፣ ህልም ያስፈታሉ።
ህልም አይቶ
ህልም።
ከእንደገና ቆይ ልጨርስሎታ፣ መጀመሪያ ልጨርስሎት። በእግዚአብሔር አብ ስም ማለት ነው።
እሺ።
ምንድን ነው?
የታረከው ይጠፋል።
ኧረ አይጠፋም፣ አስቀምጬዋለሁ። ማርያም እማማ ዝናሽዬ የእሳቸው ስም ማለት ነው የድል አክሊል ይባላል።
ወይ
የድል አክሊል።
የጌጥ አክሊል።
አዎ የድል አክሊል። አዎ የድል አክሊል። ድል አዎ ስማቸው
የድል አክሊል።
ስሜ ነው።
የጌጥ አክሊል።
አዎ።
አሁን እኚህ አገር ሳይል እኛ አሁን አገልጋይ ናቸው።
እሺ።
የት በሉ የት በሉ።
እግዚአብሔርም ነው አላሉ።
አዎ የት በሉ የት ቆይ ቆይ አይደለም፣ እዛ እግዚአብሔር አብ ላይ ያለው ልክ ነው፣ ያውቁታል።
እዛ ላይ ነው እግዚአብሔር እሄዳለሁ።
ልክ ነው። ሌላ ደግሞ በእግዚአብሔር አብ ስም ሌላ ደግሞ ታቦት ተሰራ ቤተክርስቲያን። እንኳን ደስ አሉት። እሰይ። የት በሉኝ፣ የት በሉ ጠይቁኛ።
የት?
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 አያት ደብረ ኢያሪኮ አያት ጨፌ።
ይኸው ሊነግሩኝ ነው እሳቸው። የት?
አያት ጨፌ፣ አያት ጨፌ ደብረ ኢያሪኮ እግዚአብሔር ቤተ ክርስቲያን ህዳር 13 እናከብራለን።
እማማ ዝናሽዬ አያት ጨፌ የሚባል ቦታ አለ።
ወዬ።
ደብረ ኢያሪኮ እግዚአብሔር
አያት ጨፌ ደብረ ኢያሪኮ እግዚአብሔር አብ ቤተ ክርስቲያን አያት ጨፌ
ጨፌ እግዚአብሔር
እግዚአብሔር አብ።
አዎ።
እሺ።
አሁን ቆንጆ ቤት ከተሰራ 77 ዓመቱ።
77 ዓመቱ
የት ሀገር ነው?
እዛ አዲስ አበባ።
አዲስ አበባ ነው።
አዎ።
የት ሰፈር ነው?
አያት ከመገናኛ አልፎ።
ከዚህ የተመገናኛ አልፎ።
አዎ።
እሺ።
ከተሰራ 77 ዓመት ሆኖት ይገርሞታል።
7 ዓመት።
77። ይማሩት ይማሩት፣ ውይ ይማሩት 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 ይማሩት።
ያኑር ያኑር።
አሜን አሜን።
ጃንሆይ ናቸው እኮ ያሰሩት።
ልዕልት የሻሽ ወርቅ የሚባሉ እንደርሶ እናት ናቸው ያሰሩት ቤተክርስቲያኑ።
ያሰሩት እማማ ዝናሽ
ፎጋሪ ናቸው እኮ።
ሳያስነጥሳቸው ይማሩት ስላልኳቸው።
መቼ አስነጠሰኝና ነው? ሳል ነው ያሳለኝ ነው።
ወይኔ ዘኪ።
እሺ ተናገር።
እኔ ገብቶኛል። እማማ ዝናሽ
ወዬ።
ልዕልት
ልዕልት የሻሽ ወርቅ።
ልዕልት የሻሽ ወርቅ የሚባሉ ጃንሆይ ናቸው።
ያው የዛች ዘር
ልዕልት የሻሽ ወርቅ።
ልዕልት የሻሽ ወርቅ።
አዎ የጃንሆይ ያው የቤተ ዘመድ የዘራረግ
የኃይለ ሥላሴ ቤተ ዘመድ።
አዎ እሳቸውን ያሰሩት።
እሺ።
ከተሰራ 70
አይንህን
አይዞህ አይዞህ፣
አውቆ እኮ ነው ይኸው እሱ ይላቸዋል።
አንቱ ምን ነው እንዴ?
እንደዚህ አጣፋለሁ ብዬ ነው።
በጠዋቱ አይኔ
አይንህን አልነካም፣ ጉንጭህን ነው። አንተ ደግሞ
እሺ።
ጉንጭህን ነው።
አሁን የዚህ ካሳ በደንብ ያወሩኛል ማለት ነው።
እንደዚህ ያጣፋለሁ ስል ጉንጭህን ነው፣ አይንህን አይደለም።
አዎ።
እሺ።
ልዕልት መሰሉ እርሶ ራሱ።
አሁንና እሺ።
በዓሉን እናከብራለን በጋራ ብለናል።
አሁን ህዳር 13 እግዚአብሔር አብ የአያት ጨፌ ደብረ ኢያሪኮ እግዚአብሔር አብ ቤተ ክርስቲያን ህዳር 13 በታላቅ ድምቀት ይከበራል በዓሉ።
አሁን ለጥምቀት?
አይደለም፣ ለጥር ለማን ነው?
ህዳር።
ለህዳር 13።
አሁን ለህዳር።
አዎ፣ እንዴት ደስ እንደሚል።
በሚካኤል ማግስት።
የሚካኤል ማግስት ማለት ነው።
ማግስት
ይሁን።
እንኳን አደረሳችሁ በሏቸው።
እንኳን አደረሳችሁ።
እንደሱ አይደለም፣ ይኸው እንደሱ አይደለም። ለእግዚአብሔር አብ በዓል እንኳን አደረሳችሁ በሏቸው። እሰይ።
ለእግዚአብሔር ልደት እንኳን አደረሳችሁ።
ለእግዚአብሔር አብ ለእግዚአብሔር አብ በዓል።
ለእግዚአብሔር ልደት እንኳን አደረሳችሁ።
አሜን።
አሜን። አዎ።
ለእግዚአብሔር ለተከበረው እንኳን አደረሳችሁ።
ህዳር 13።
አብ በሏ። እግዚአብሔር አብ ጎበዝ አይደሉ እርሶ? እግዚአብሔር አብ ለእግዚአብሔር አብ በዓል እንኳን አደረሳችሁ።
እግዚአብሔር አብ።
እስኪ በሉ።
ለእግዚአብሔር እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ለእግዚአብሔር እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በቃ እልሙን ያስፈቱ።
ቆዩ ደግሞ አሁን ደግሞ ቀጥሎ ደግሞ ቀጥሎ ደግሞ ምን የቄስ ልጅ እኮ ናቸው።
ህዳር 13 ህዳር 13 አስጨምር።
የሚገርማችሁ እማማ ዝናሽ እንዴ አባታቸው ታቦት ተሸካሚ ናቸው። የእማማ ዝናሽ እንዴ አዎ፣ ቡልጋ።
እውነት? ቡልጋ።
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 ታቦት ተሸካሚ ቄስ ናቸው የወለዱኝ። ቡልጋ ነው የተወለድኩ። ያደግኩት አዲስ አበባ ነው። ተቡልጋ በተወለድኩ የ10 ዓመት ልጅ ሆኜ መጥቼ እዚህ ነው ያደግኩት። ቡልጋ።
6 ኪሎ።
አባቴ የወለዱኝ ታቦት ተሸካሚ ቄስ ናቸው። ቡልጋ ሞተዋል።
እሰይ። እሰይ፣ በረከቱ ይድረስ።
ጊዜው ሲደርስ የማይሞት የለም። እና እዚህ አዲስ አበባ ወንድሞቼ እህቶቼ አሉ። የመንግስት ስራ ይዘው አዲስ አበባ።
አዎ፣ አሁን እማማ ዝናሽዬ
እሺ።
ምን ነበር ልል የነበረው?
ህዳር 13።
ምን ነበር?
አዎ፣ እማማ ዝናሽዬ አዎ አስታወስኩት።
ወይ።
ህዳር 13 ሁላችሁም መታችሁ አክብሩ በሉልኝ። ጎሽ በሉ።
እሺ።
በሉ።
የሚካኤልን?
አይደለም፣ ህዳር እግዚአብሔር አብ፣ እግዚአብሔር አብ ያው አዎ ጎሽ በሉ።
እዛ ላይ። ህዳር 13 መታችሁ ለማክበር ያብቃችሁ።
አሜን አሜን አሜን። እማማ ዝናሽ።
ህዳር እንኳን አደረሳችሁ። ላደረሳችሁ ጌታ ክብር ምስጋና ይድረሰው።
አሜን።
ለደረሳችሁበት ጌታ ክብር ምስጋና እንኳን ክብር ምስጋና ይድረሰው።
አሜን።
አሜን።
እንዳትቀሩ ህዳር 13 እግዚአብሔር አብ እንዳትቀሩ።
ህዳር 13 እግዚአብሔር እንዳትቀሩ አክብሩ መታችሁ።
እሺ እማማ ዝናሽ።
ሰፈሩ የት ነው መኖሪያቸው?
የእነሱ መኖሪያ
አያት።
መኖሪያቸው
እዛ መገናኛ አልፎ አያት።
ሶስቱም።
አዎ።
እሺ።
እዛ ነው።
በአያት ጨፌ ደብረ ኢያሪኮ እግዚአብሔር አብ ቤተክርስቲያን ህዳር 13 በልዩ ሁኔታ ይከበራል።
እልሙን አስፈ
ቆዩ እማማ ዝናሽ፣ ቆይ አንዴ ስልክ እያወራ ነው። አሁን
እንግዲህ ህዳር 13 በሚቀጥሉት 2 ቀናቶች ከሚካኤል ቀጥሎ በአያት ጨፌ ደብረ ኢያሪኮ እግዚአብሔር አብ ቤተክርስቲያን በልዩ ሁኔታ ይከበራል። ቤተክርስቲያኑ ከተመሰረተ 77 ዓመት ሆኖታል። ለ80ኛ ዓመቱም ዝግጅት እየተካሄደ ይገኛል። 3 ዓመት ቀርቶታል። ይህ ደብር በልዕልት የሻሽ ወርቅ የተሰራ መሆኑን እዛ ያሉ አባቶች ነግረውናል። ዛሬ እማማ ዝናሽ ጋር መተን በዓሉን እሳቸውም መጥተው አብረው እንዲያከብሩ ከወንድማችን ዘኪ ጋራ ተነጋግረናል። እግዚአብሔር አምላክ ለህዳር 13 በሰላም ያድርሰን። እሳቸውም መልእክታቸውን አድርሰዋል። እሳቸውም ይገኛሉ። ከእግዚአብሔር ጋር መታችሁ በጋራ በዓሉ እንድታከብሩ ስንል በልዑል እግዚአብሔር አብ ስም እንጠይቃለን። እናመሰግናለን። እማማ ዝናሽ
እንዳትቀሩ እንዳትቀሩ በሉ።
አዎ።
እንዳይቀሩ።
እንዳትቀሩ በሉና ንገሯቸው።
እንዴ ተተመቻቸው ይምጡ። ስራ ላይ ከሆኑ እዛው ሆኖ አዎ፣ እንዳትቀሩ ላደረሳችሁ ጌታ ክብር ምስጋና ይድረሰው። እንዳትቀሩ።
አሜን።
እማማ እሳቸው ያን ነው የሚያውቁት። እማማ ዝናሽዬ
እንዲሁም መፍታት አይሰራም።
ዲያቆን ናቸው እሳቸው።
ይሁን ይሁን።
እኮ ሰጥተውኛል እኮ ልሰጦት ነው። ይኸው።
ይኸው ይኸው ይኸው።
መልሶ ለእኔ ነው የሚሰጡኝ። ቆይ ያው ተቀዷል ሳላስብ።
የቅድም የተቀበልከው
አዎ ይሄ 200 ብር ነው። በቃ
ያን የተቀደደው መልሰህ ትሰጣለህ።
አንቱ
እሱ የፊት ነው፣ ፊት የተቀበልኩት ደህና ነው።
ፋኖስ እንዲቀየር አሁን ቆይ ይቀየራል፣ ይቀየራል።
ተቀዶ
በቃ ልቀይረው ነው።
እኮ ቀይርና 100 ብሩ ተይዞ ይፈታል። ስትሄድ እሰጥሃለሁ፣ ሁለቱንም ይዘህ ትሄዳለህ። ምሳ
በቃ አንተ ንገር፣ ህልምህን ንገር።
እሺ በቃ
ስትሄድ ሁለቱንም
ህልሙን ሊነግሩኝ ነው። በቃ በህልሜ አሉ ጎፈሬ ሳበጥር ፀጉሬ በደንብ አድጎልኝ ሳበጥር።
እሳቸው
አዎ።
ቄስ አይደሉም? የታቦት አገልጋይ
ዲያቆን ናቸው። አዎ አዎ፣ ወደ ቅስና እየሄዱ ነው።
በጣም ቆንጆ
ዲያቆን ናቸው።
በጣም ቆንጆ ነው። ታቦቱ ይወድዎታል። የሚያገለግሉለት ታቦት ይወድዎታል። በጣም ጥሩ ነው ጎፈሬ። በጣም
የት እንደሚያገለግሉ አውቀዋል? እግዚአብሔር አብ
ነገርከኝ፣
አያት ጨፌ ደብረ ኢያሪኮ እግዚአብሔር አብ ቤተ ክርስቲያን።
ነገርከኝ። ታቦቱ ይወድዎታል።
የምን ታቦት? የምን ታቦት ንገሯቸው። የእግዚአብሔር አብ ታቦት ይወዱታል በሏቸው።
ነገሩ ቅድም ያመኛል። አራቴ ደም ተቀዳው። ለአንዱ አይኔ ሞራ መገፈፍ፣ ሁለቴ ደም ተቀዳ ተሰውነቴ። ለራሴ ነው ለምርመራ። ለአንዱ አይን ደግሞ በአመቱ ለአንዱ አይን ሞራ መገፈፍ፣ ሁለቴ ደም ተቀዳ ተሰውነቴ።
እግዚአብሔር አብ ቤተ ክርስቲያን ሄደው ያውቃሉ ወይ?
እዛ ላይ ሄዳለሁ። አዲስ አበባ ያለው ታቦት ቡልጋ ነው የተወለድኩ።
የት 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 አልኩት? የት?
ቡልጋ ነው የተወለድኩ።
እግዚአብሔር አብ የምትለዋ ነው።
ቡልጋ ታቦት ተሸካሚ ቄስ ናቸው አባቴ። ቡልጋ የወለዱኝ አገሬ ቡልጋ ነው። በተወለድኩ የ10 ዓመት ልጅ ሆኜ አዲስ አበባ መጥቼ እዚህ ነው ያደግኩት።
እሳቸውም ህልም አላቸው፣ ህልም አላቸው። ልነግሮት ነው።
እሱ ይንገረኝ እየነገሩ
ዝም ብለህ
ቆይ እሳቸው መናገር አይችሉም። ንገሯቸው፣ ንገሯቸው።
አይሰማም፣ ጆሮ አይሰማ። ለሰው ሁሉ እሱ ህልም የሚያስፈቱትን እየነገሩት ይነግረኛል።
እሳቸው በደንብ ይጮሃሉ፣ በደንብ ጎበዝ ናቸው። ጮኸው ይናገራሉ። አሁን
አዎ እኔ ደግሞ ምን መሰሎት ያየሁት እማማ ዝናሽ በፈረስ በነጭ ፈረስ ስጋልብ ነው ያየሁትኝ።
ይኸው አይሰማኝም።
ነጭ ፈረስ ላይ ቁጭ ብዬ ጭራ ይዤ እንዲህ እንዲህ እያልኩኝ።
ፈረሱ መልአክ ነው። ጥሩ ነው። ቆንጆ ነው።
አሜን።
ፈረሱ መልአክ ነው።
እሺ።
ቆንጆ ነው። ጥሩ ነው።
አዎ በፈረስ ስጋልብ ስጋልብ።
ፈረሱ መልአክ ነው።
እሺ።
ፈረሱ ላይ ተቀምጠው የሚቀድሱት ታቦት ነው።
አዎ
ፈረሱ ላይ ተቀምጠው ፈረሱ መልአክ ነው።
ጭራ ወደቀብኝ።
ፈረሱ ላይ ተቀምጠው የጋለቡት እርሶ የሚያገለግሉት ታቦት መልአክ ነው ፈረሱ።
እየሄደ። እሰይ። ይኸውልዎት እማማ ዝናሽ በፈረሱ እየሄድኩኝ ጭራ ይዤ ጭራ ወደቀ። ጭራው ከእጄ ያመለጠኝ ነጩ ጭራ እና ፈረሱ ዝም ብሎ እየጋለበ ይዞኝ ሄደ።
እየጋለቡት ስትሄዱ ተፈረሱ ላይ እየጋለቡት ስትሄዱ መሬት ወደቀ አምልጦ ጭራው።
አዎ
እሱ ዝንብ መከልከያ ነው፣ ይውደቅ።
እሺ።
ዝንብ ማባረሪያ ነው። ዝንቡን አራግፎ ይጨርስ።
አዎ ነጠላዬ ደግሞ ንፋሱ ነጠላዬ ፈረሱ ላይ እንዲህ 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 ነጠላዬ ንፋሱ አውለበለበው። ይሄንን ነጠላዬን አረንጓዴ ቢጫ ቀዩን አውለበለበብኝ። ይሄንን
ለበለበ።
አዎ ንፋሱ
እዛው ፈረሱ ላይ ተቀምጦ ሲሄዱ
አዎ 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 እሺ።
ጥሩ ነው። ንፋስ አየር ነው፣ ጥሩ ነው።
እሺ እማማ ዝናሽ።
ንፋስ አየር ነው፣ ጥሩ ነው።
እሺ ስለዚህ እንግዲህ ስለተገናኘን ደስ ብሎኛል። እወዶታለሁ።
በጣም ጥሩ ነው። ፈረሱ መልአክ ነው። የምታገለግሉት ታቦት ላይ ቁጭ ብለዋል።
አዎ አዎ አዎ
ፈረሱ መልአክ ነው። ፈረሱ መልአክ ነው። ፈረሱ ላይ ቁጭ የምታገለግሉት ታቦት ተሸክሞታል። ፈረሱ መልአክ ነው።
በቃ እማማ ዝናሽ
የምታገለግሉት ታቦት ተሸክሞታል።
እሺ።
ፈረሱ መልአክ ነው። ፈረሱ ላይ ተቀምጦ የጋለቡት ነጠላው ንፋሱ ያልገበገበው ንፋሱ አዋራውን አራገፈልዎት።
እሺ። አዎ እሰይ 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 እልልልልልልል ማለት አለብኝ ማለት ነው።
ጥሩ ነው። ንፋሱ ፈረሱ ላይ ቁጭ ብለው ስትሄዱ ነው የተርገበገበው።
አዎ አዎ
ንፋሱ ነጠላውን ነጠላውን ንፋሱ አራገፈልዎት አዋራው በጣም ቆንጆ ነው።
እሰይ እሰይ። እሺ።
አዋራውን አራገፈልዎት ንፋሱ።
እሺ መርቁኝ፣ በቃ መርቁኝ መርቁኝ።
በጣም ቆንጆ ነው።
አሁን
ምርቃት 6,000 ብር ነው 6,000 ብር ነው መመረቂያ የሚመረቀው። ከአክሊል ሚስቱ ጋር ከልጆቹ ጋር አንድ ላይ ነው የሚመረቀው። ምርቃቱ ታክሊል ከቀሰሱባት ሚስቱ ጋራ ልጆች እንዳሉ ከልጆቹ ጋር አንድ ላይ ስለሆነ ነው።
ስላልቻሉ ነዋት ልጆቹ ትምህርት ቤት ልጆቹ ትምህርት ቤት ስለሆኑ ነው። ባለቤቴ ደግሞ
እዛው አንድ ላይ ይመረቃሉ። እዚህ በምርቃት ስንት ናቸው?
ሁለት ሁለት።
ባለቤቱ
እሷ የለችም እዚህ ሀገር፣ ውጭ ሀገር ናት።
የት ሀገር?
ውጭ ናት። ግሪክ ግሪክ።
እንዴ ቄስ ነኝ በአክሊል ነው የምቀድሰው እያሉ ተለያይታችሁ።
አይ ለስራ ሄዳ እኮ ነው። ለስራ ሄዳ ነው እማማ ዝናሽዬ።
እንዴ የአክሊል ሚስት ተጭን አትለይም።
አዎ አዎ። እኔ እኮ እማማ ዝናሽ
በአባ አገሬ ቡልጋ በአክሊል በአባ ተጋብተው ልብ አድርጉ። አገሬ እታይ ተረጋጊ። እሱ እንዳነች የቴሌቪዥኑ ኮረንቲ ይይዝሻል። የቴሌቪዥኑ ኮረንቲ ይይዝሻል። አውርድ፣ ውሃ ተጥዷል እንዲ አውርድ። የቴሌቪዥኑ ኮረንቲ ይይዝሻል። ውሃ ተጥዷል። የዛ ላይ ምንድን ነው? አውርድ። የምን ይኸው ራሱ ይኸው ምን ይሄ ሽበት አይደለም ያለ
እኮ ገና ናችሁ ዲያቆን።
ህዳር 13 በአያት ጨፌ ደብረ ኢያሪኮ እግዚአብሔር ቤተክርስቲያን በልዩ ሁኔታ ስለሚከበር ቀጥታ ስርጭትም ስለሚኖረን
በአክሊል አክሊል አድርገው ሀባ ለብሰው በአክሊል ሚስቱ ሲቀሱ ተነ ሚስቱ መጥተው ነው የምመርቀው።
እሺ
እሺ፣ አንዴ ስልክ ያውሩ። ቆይ አንዴ ስልክ። እሺ
እንግዲህ ውድ ተመልካቾቻችን በአያት ጨፌ ደብረ ኢያሪኮ እግዚአብሔር ቤተክርስቲያን ህዳር 13 በልዩ ሁኔታ ይከበራል። በተለያየ አቅጣጫ ወደዛ አብዛኛው ምዕመናን እንደሚመጣ ይታወቃል እና በአገር ውስጥም ሆነ በውጭ ያላችሁ መምጣት የማትችሉ በተለይ ወደ ውጭ ያላችሁ ወንድም እህቶቻችን ቀጥታ በአኪያሞስ ዩቲዩብ ቻናል ላይ ስርጭት ስለሚኖረን በዕለቱ እንድትከታተሉ ስንል በእግዚአብሔር አብ ስም ጥሪያችን እናቀርባለን። ይህን ጥሪ ስናስተላልፍ በእማማ ዝናሽ ስም መሆኑ እንዲታወቅልን እዚህ መተን ደግሞ እሳቸውንም እንድናወራ ወንድማችን ዘኪ ስላመቻቸ እግዚአብሔር አምላክ ቀሪ ዘመኑን ይባርክ፣ ልጆቹን ለቁም ነገር ያብቃለት። እማማ ዝናሽንም ደግሞ እንደዚሁ ሁሌ እንያቸው፣ እናግኛቸው፣ መድመቂያችን ናቸው። እንወዶታለን።
እሺ
ደህና ሁኑ። ቻው።
እሺ፣ ቻው። ሰላም ግቡ።
አሜን።
ሰላም ግቡ።
አሜን።
ሚስት በአክሊል ሰማሉ።
እሺ እሺ አዎ
ሚስት በአክሊል በአክሊል በአባ አግብተው ቀስተው ተነሚስቱ መጥተው ነው የምመርቀው።
እሺ በቃ ይዣት እመጣለሁ፣ ልጆቼንም ሚስቴንም። 6,000።
አዎ።
እሺ
ለሁለት ሰው 12
ምርቃቱ ደንቡ እንደዚህ ነው ቄስ።
እሺ እሺ እሺ
በአክሊል በአክሊል በአባ ቀስተው
ሳይፈልጉ ሲቀሩ ገንዘብ
የድል አክሊል ይባላል።
ቀስተው ቄስ ሆነው ቀስተው ተቀሰሱባት ሚስቱ ጋር አብራችሁ መጥታችሁ ነው የሚመረቀው።
እሺ የድል አክሊል ይባላለሁ።
ስለ መቅደስ ማርያም ልጄ ብለህ አውራ።
እወዶታለሁ።